በዚሁ ጥያቄ አቀርባለሁኝ። ዘረኛና የጃዋር ደጋፊ ስለሆነች ነው አንድን ሀሳብ ከአንዱ እያወሳሰበች መቃቃርና ግጭት በሰዎች ላይ እንዲፈጠር ያደረገችው። ይህንን ለምን ታደርጋለች የሚል ጥያቄ ከተመልካች መጥቷል። ምን ትያለሽ አንቺ?
እኔ ብሔር አለኝ። ያደግኩበት የተወለድኩበት አካባቢ ስሜት አለኝ። ምን አይነት ጭቁን ህዝብ ውስጥ እንደወጣው በደንብ አድርጌ እረዳለሁ። ግን የኢትዮጵያ ነባራዊ ሁኔታም እረዳለሁ። አብዛኞቹ የኢትዮጵያ ብሔር ብሔረሰቦች ጭቁን ህዝቦች ናቸው። ስለዚህ ለሁሉም ጭቁን ህዝብ ድምፅ የመሆን አላማ ነው ያለኝ። ብዙ ጊዜ ኦሮሞነትን አስታኮ ሰዎችን ለማሸማቀቅ የሚደረግ ነገር እንደሆነ ከህይወት ልምዴ ዘመዶቼ ካለፉበት በደንብ እረዳለሁ። ኦሮሞ ሲሆን ሰው ኦነግ ነህ የሚል ለምሳሌ ተቀጥላ ይኖራል። ኦሮሞ ሁሉ ኦነግ ላይሆን ይችላል፣ ወይም ኦነግ ድርጅት ነው የድርጅት ደጋፊ ላይሆን ይችላል። ስለዚህ የኔ አላማ ሚዛናዊ ሰው ነኝ ብዬ ነው የማስበው። እኔ ቀጥሎ ያነሳሽው የጀዋር ጉዳይ ነው። ተደጋጋሚ ሲነሳ የምሰማው ጉዳይ ነው። እኔ ከጀዋር ጋር አልሰራም። ለመጀመሪያ ጊዜ የዛሬ አመት አካባቢ ሊሆን ይችላል ከጀዋር ጋር የመጀመሪያውን ቃለ መጠይቅ ሳረግ ያኔ እሱ አክቲቪስት ሆኖ በቪዲዮቹ አውቀዋለሁ። አግኝቼው አላውቅም፣ በአካል አላውቅም። በቃ የምንተዋወቅ ሰው አይደለም። ስለዚህ ጥያቄዎቼን እንግዳ ሳረገው ጥያቄዎቼን ስሰራ ከጀዋር ጋር ለመሄድ አንድ ጥያቄ ያዘጋጀው መስቀለኛ ጥያቄ እሱ ማለት ነው። ቁልፍ ጥያቄ ነው ብዬ ያሰብኩትን አንድ ጥያቄ ቤቴ ያዘጋጀው። ተደምረሃል አልተደመርክም የሚለው ቤቴን ያዘጋጀሁት። ምንም የሚያውቀው ነገር አያውቀኝም ጭራሽ። ምናልባት በእኔ በዛኛው በሃይማኖት አካባቢ የነበሩ ቪዲዮቼን እንዳየ ነው የምገምተው። ምክንያቱም የአንቺ ፕሮግራም አድናቂ ነኝ ስላለኝ መጀመሪያ ገና ቃለ መጠይቁ ሲጀምር ማለት ነው። ስለዚህ ቤቴ መስቀለኛ ጥያቄ ስለሆነ አዎ ካለኝ የ follow up ጥያቄን አዘጋጀው፣ አይ ተደምሬያለሁ ካለኝ አዘጋጀው፣ አልተደመርኩም ካለኝም አዘጋጀው እነዛን ጥያቄዎች ማለት ነው። ስለዚህ ሄድኩ። ብዙ ልምድ አልነበረኝም ያኔ በእርግጥ። ሆነም ቀረም interview ቀጠለ። እኔ ያንን ጥያቄ ተደምረሃል አልተደመርክም ወይ ብዬ ጠየቅኩት። ቁጭ ብዬ የማስበው አዎ ወይም አልተደመርኩም የሚለውን ከዛ ስለሰራሁት ማለት ነው። የእሱ መልስ በጣም አስደንጋጭ ነበር። ካልኩሌተሩ እኔ ነኝ የሰራሁት አለ። እሱ ለጋዜጠኞች ፈታኝ ሰው ስለሆነ እኔ በዚህ ጉዳይ መጠየቅ ለጀዋር ለስልሼም አላቅም፣ ከጀዋር ጋር ሰርቼም አላቅም። ግን በጣም ለጋዜጠኛ አስቸጋሪ ሰው ነው። መልሶቹን በጭራሽ ያልገመትኩ ስለሆነ እኔ በእሱ ቦታ ደነገጥኩ ማለት ነው። ተመስገን ጠይቆት ስለሚያውቅ በደንብ እሱ የሚረዳ ይመስለኛል። ግን ደግሞ በጣም serious ጥያቄዎችን የጠየቅኩት እንደ ጀዋር እንጃ ሲዳማ ክልል የመሆን ጥያቄ ላይ በ11 11 ስንት ሰው አንተ ነህ ያስገደልከው የሚል ጥያቄ እኮ በጣም ከባድ ጥያቄ ነው። ስለዚህ እኔ ጀዋርንም እናቴንም by the way እናቴ የእኔ ቴሌቪዥን ፕሮግራም ላይ ብትቀርብ አላውቃትም። መረጃዎችን እየሳብኩና ያገኘሁትን መረጃ እየመዘዝኩ እሷን ከመጠየቅ አልመለስም። ይሄ የኔ ቁርጠኝነት ነው። ፕሮግራሞቼ በሙሉ ወደ ሚዛን ቢመጡና ቢቀመጡ ፕሮግራሞቼ ይህንን ነው የሚፈርዱት። ራሴን የምረዳው በዛ መንገድ።
አንዱ አስተያየት ሰጪ እንግዲህ ከዚች ሴትዮ ጀርባ አንድ የማናውቀው መንግስት